ማነው ድሃ ጨዋ አይደለም ያለው? አንድ ሀብታም ሰውዬ ወደ አንዲት ሊስትሮ የምትሰራ ባልትና ሄደና ጫማውን ማስጠረግ ጀመረ። በመጀመሪያ ቀን በንቀት አይን እያየ አስጠርጎ ሄደ። በሁለተኛው ቀን ተመሳሳይ ፊት አሳይቷት ሄደ። ሶስተኛዋ ቀን ልጅቷ ጫማውን እየጠረገች በስህተት ትንሽ ቀለም ካልሲው ላይ አደረገች። በዚህ ተናደደ። ሰውየው በጣም ተሳደበ። ይቅርታ እያለችው ጥሏት ሄደ። ከትንሽ ደቂቃ በኋላ ተመልሶ መጣ። ለካ ስልኩን ጥሎ ሄዶ ነበር። ከዛ በትህትና ስልኬ ጠፍቶብኝ ነው፣ እዚህ ጥየው ይሁን እንዲህ ብሎ ይጠይቃል። ልጅቷ አዎ ስልክ እዚህ አለ አውጥታ ሰጠችው። ሰውየው በልጅቷ ታማኝነት ተገርሞ 50 ብር ከኪሱ አውጥቶ ይሰጣታል። ልጅቷ እባክህ ጌታዬ 5 ብር ጨምረህ ስጠኝ ትለዋለች። ሰውየውም ያለምንም መቅማማት አውጥቶ ሰጣት። ልጅቷ 50 ብሩ መልሳ ሰጠችው። ምነው ላንቺ እኮ ነው ለታማኝነትሽ ብዬ ነው ይላታል። የታማኝነት ዋጋ ስንት ነው ትለዋለች። ሰውየው እኔ እንጃ ብሎ መለሰ። ልጅቷ አንተም ታማኝ ለመሆን ሞክር፣ መረዳትም ካለብህ ሰው መጀመሪያ እርዳ። 5 ብር የሰራሁበት ብር ነው፣ እኔ ታማኝነት አልሸጥም ብላ ጥላው ሄደች። ሌላ ቀን መጥቶ ልጅቷ ቤቴ ብዙ ጫማዎች አሉኝ፣ ነይ እንሂድና ጥረጊልኝ አላት። ከዛም እሷ ስራ እየሰራች ስለነበረ እሺ ትንሽ ቆየ ብላ አብራው ሄደች። ቤት ውስጥ ጠረጴዛ ላይ ብዙ ብር አስቀምጦ ወጥቶ ሄደ። ልጅቷ ብሩን ከጠረጴዛ አንስታ ጥሩ ቦታ ላይ አስቀመጠችው። ሰውየው ከሄደበት ቦታ መጥቶ ብሩን ጠረጴዛ ላይ ተመልክቶ ብሩ እዛ አልነበረም። ሰውየው ልጅቷ ጠርቶ እናንተ ድሃዎች መቼም ብር አይታችሁ ማለፍ አትችሉም አይደል ብሎ ተናገራት። ባለፈው ታማኝ ነኝ ብለሽ ነበረ እኮ ብሎ ሰደባት። ብሩን እዚህ መጥፎ ቦታ ላይ አይቼው እዛ ጥሩ ቦታ አስቀምጬልሃለሁ ብላ ጥላው ልትሄድ ስትል ሰውየው መጥቶ ተንበርክኮ ይቅርታ ጠየቃት። ከዛ አብረሽኝ ትኖሪያለሽ ተማጸናት። ሰውን በልብሱ ወይም ደግሞ በአቋሙ በእይታው አትፍረዱ። ልብና ልብስ የተለያዩ ነገሮች ናቸው። ልብ የፈጣሪ ስጦታ ሲሆን ልብስ በብር የሚገዛ እቃ ነው። ስለዚህ የፈጣሪን ስጦታ በብር ከሚገዛው እቃ ጋር አታወዳድሩት በሚለው መጥቻለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ክርስቲያን ወገኖቼ፣ እንዴት ናችሁ? ደህና ናችሁ? እዚህ ላይ ምን እንደተማራችሁ ምን እንደወሰዳችሁ ከዚህ ነገር comment ላይ አስቀምጡልኝ። ይሄ ነገር እንትን ስለው ማለት ያን ያክል እንትን ብሎ ሳይሆን ብቻ ለእኛስ ይሆናል ብዬ ነው። በተለይ እዚህ ሀገር በምንኖሩ ሰዎች ብዙ ፈተናዎች አሉና እኛ በለበስነውና እዚህ ላይ መጥተን የምንኖረው ኑሮ ብዙ ነገር ይፈትነናል። እዚህ ስደት ላይ ያለ ነው ማለት ነው። እንደዚህ በቃ ብር አይተን የማናቅ ይመስላችኋል የሚያደርጉት ነገር አለና በዚህ ላይ ያጋጠማችሁ ነገር ካለ comment ላይ አስቀምጡልኝ። በዚህ አጋጣሚ ግን የሰው ልጅ በልብሱ ሳይሆን ውስጥ ልቦናው ቀርበ ነው ልታውቀው የምትችለው አይደል? ሰውን ቀርበ ካየው በኋላ መፍረድ ያለብህ እንጂ በአለባበሱ ብቻ አይደለም። ብዙ ጥሩ ጥሩ ድሃዎች አሉ። ብዙ ብዙም ሰዎች መጥፎ ሊኖሩ ይችላሉ። ግን እዚህ ሀገር ሰራተኛ ከተባለች የምሰራ ከሆነ ከአንድ ቤት የሆነ እቃ ሲጠፋ መጀመሪያ ተጠርጣሪዋ ማነች? እሷ ነች። ለምን እንደሆነ አላውቅም። ብዙ ጊዜ እንደዛ ያጋጥመኛል። እኔ አልሐምዱሊላህ እስካሁን እንደዛ ባያጋጥመኝም ግን በጣም ብዙ ሰዎች እንደዚህ ሆንኩኝ እንደዚህ ያደረጉኝ እያሉ እንትን የሚሉበት ሰዓት አለና ለምንድን ነው ይሄን ያክል የሚሆነው ብላችሁ ታስባላችሁ? ለምንድን ነው አንድ ሰው እንደዚህ ሊፈተን የቻለው? ማለት ሰው ልብስ ስላለበሰ ስላጣና ስደት ስለወጣ የሰው ሀገር ላይ ሆኖ ስራ ስለሚሰራ ድሃ ስለሆነ ብቻ ሌባ ነው ብለን ማሰብ የለብንም። ብዙ ጥሩ ሰዎች አሉ። ብዙ ድሃዎች ሆኖ በጣም መልካም መልካም በቃ ጥሩ ነገር መስራት እንጂ መጥፎ ነገር መስራት የማይፈልጉ ሰዎች፣ መጥፎ ነገር የሚፈሩ ሰዎችም አሉ። ለምን ይሄ ነገር እነዚህ ሀብታሞች በቃ በጭንቅላታቸው ነው በብር ነው የሚያስቡት። ይሄ ነገር ለምን ይሆናል ብላችሁ ታስባላችሁ? እኔ የዛሬ ቀን ይዤላችሁ መጣሁት ይሄን። እስኪ ይህንን ጥያቄዎች እናንተ መልሱልኝ። ያጋጠማችሁ ነገር ካለም comment ላይ አስቀምጡልኝ። አንዲት እዚህ ጎረቤታችን አለችና በአጋጣሚ አረቧ ምን ታደርጋለች? ብር ታስቀምጣለች። ያስቀመጠችው ብር ደግሞ ያው ታውቃላችሁ በብዛት የሚያስቀምጡት በታች ፍርናሽ ምናምን ያስቀምጣል እዚህ እኛ ጋርና በአጋጣሚ ልጇ አንስቶ ወስዶታል፣ ያስፈልገው ነበር። ከዛ ብሩ ስታየው ስላላገኘችው ይሄንን ብር ምንድን ነው ያደረገችው? ቀጥታ ሰራተኛዋን የጠረጠረቻት ሂዳ አነቀቻት። ልጅቷ ደግሞ ቋንቋ አትችል ምን አትችል፣ ለመጀመሪያ ጊዜ የመጣች ልጅ ነች። ምን ልበላችሁ። ከዛ ስለማትረዳት ምንድን ነው ያደረገችው? ወደ እኔ ተደወለ ማለት ነው። ከዛ እኔ ምናምን ተባልኩኝ። ከዚህ ስንት አመት መሰላችሁ? ትንሽ ቆይቷል። እና ቢስሚላ ራሴን ነው የጠላሁት። የምር ሀበሻ መሆኔን ነው የጠላሁት። ያ ሰዓት የምትናገራት ቃላቶች፣ የምትጮኸው ጩኸት ደግሞ ቢስሚላ በጣም ከባድ ነበር ነው። ልጅቷ ደግሞ ምንም እየሰማች ስላልሆነ በቃ እንባዋ ነው የሚቀድማት። እኔ ዝም በይ ችግር የለውም እኔ አስረዳታለሁ ምናምን እላለሁ። ግን እንደዚህ ነው ብዬ ደግሞ መናገር አልቻልኩም። ይሄ ነገር አላየሁ መሀል ላይ እኔ እንትን አልኩና ከዛ በቃ እስቲ ትንሽ ልጠይቃት ብዬ ልጅቷ ጠየቅኳት። አረ ምንም ያየሁት ነገር የለም ምናምን አለችኝ። በቃ እቺ ልጅ አላየችም፣ ስለዚህ ለምንድነው እንደዚህ የምታደርጊያት? ሻንጣዋ ይፈተሽልኝ አለች። ሻንጣዋ ይፈተሽልኝ፣ ያለሷ ማንም ሊወስደኝ አይችልም፣ ማንም ሰው የለኝም እዚህ ማንም ሰው አይገባም፣ ልጆቼ እንደዚህ አያደርጉም ምናምን አለች። ከዛ ችግር በጣም ተናደድኩ እኔ የምር በጣም ተናደድኩ። እኔ ራሴን ሻንጣውን ከፍቼ ልብሱን በቃ በተንኩት። አየሽው ምንም ነገር የለም ምናምን አልኳት። በቃ ከዚህ በላይ አትናገሪ አትያት ምናምን ብዬ እኔ ለራሱ በቃ አልቻልኩም። እምባዬ ነው ንቅቅ ያድርገኝ። በቃ ማልቀስም ፈለግኩ፣ ግን አረብ ፊት እኔ ማልቀስ አልወድም። እኔ እንጃ እንደዚህ ደካማነት የሚያዩብኝ መስሎ ይሰማኛል። በምንም ተአምር እነሱ ጋር እንባችሁን እንዳታሳዩ። በጣም እንባችሁን ስታሳዩ አንድ በቃ እኛ ጋር እኮ የሆነ ሰው ሲያዝን አይዞ ምናምን ይላሉ። እነሱ ደግሞ እንደ ይንቅኋል፣ ንቀት ነው የሚያሳዩትና እኔ ደግሞ አላለቅስም። ብቻ በቃ ዋጥ አረኳት። ከዛ በአጋጣሚ ስብሓንላ እንደዛ እየተጨቃጨቁ እያለ ልጁ መጣ። ልጁ መጣ ምንድነው ምናምን ስል በቃ ደስ የሚለው ነገር እዛው እኛ ፊት ለፊት መጠየቋ ነው። ባትጠይቀውና ውስጥ ቤት ብትጠይቀው ኑሮ እኛን በቃ እንዳልተገኘ ተደርጎ ሊቀመ በቃ ደበስበስ አድርጋ ይሄ ሁላ ተናግራ እንትን ይል ነበረ። ልጅቷ ሌባ ተብላ ማለት ነው። በአጋጣሚ ግን እቺ ልጅ ብሬን ሰረቀች ምናምን አለችው እና በዛ እንዴ ኧረ እናቴ እኔን አግኝቼው እኮ ወሰድኩት አስፈልጎኝ ነበረ እንደዚህ ስላት የምር የምትገባበት ነው ያጣችው። ምንም በቃ ምን ትናገር። ለልጅቷ ይቅርታ ጠይቅቻት፣ ግን ይቅርታ እኔ እንጃ የሰው ልብ ከሰበርክ በኋላ ይቅርታ ግን እኔ እንዴት እንደሆነ አላውቅም። እንደዚህ ልብህን ስብር ካረጉ በኋላ ይቅርታ የምር አንዳንድ ጊዜ ይቅርታ እንጠላለሁ። ለምን ለእንደነዚህ መጥፎ ነገር ለሚሰሩት ሰዎች በቃ ምክንያት ሆና የመጣች መስሎ ይሰማኛልና ይቅርታ ስትላትኝ በቃ ልጅቷ ሲጀመር ምንም የምታውቀው ቋንቋም የለም አይዞሽ ምናምን ብዬ እንትን አልኳት። ምን ልላችሁ ፈልጌ ነው፣ አንድ ሰው በቃ በልብሱ አይደለም ባነጋገሩ አይደለም ሊፈረድ፣ በቃ ይሄ ሰው እንደዚህ ነው ብላችሁ ልትፈርዱበት የምትችሉ ስትቀርቡትና ስታዩት ነው ብዬ አስባለሁና እኛ አተን ስለመጣን እኛ እዚህ እንጀራችን ለማሳደግ ህይወታችን ለማስተካከል በምንመጣበት ሰዓት እንደዚህ ሲያስቡብህ ደግሞ ያማልና ብቻ እስኪ ሁላችን ሀገራችን ሰላም ያድርግና ወደ ሀገራችን የምንመለስበት መንገድ ይኑር። ዱአ እናድርግ ሁላችን። የምር ሀገራችን ነው በቃ ሀገራችን ሀገርህ ነው ሀገርህ የሚባለው ነገር እውነት ነው ወላሂ። እና ዱአ እናድርግ። ለዚህ ቻናል አዲስ ለሆናችሁ like፣ comment፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።